ጤና ይስጥልኝ። እንደምን አመሻችሁ አድማጮቻችን። ዛሬ ሐሙስ ግንቦት 19 ቀን 2013 ዓመተ ምህረት ነው። ፍኖተ ዲሞክራሲ የኢትዮጵያ አንድነት ድምፅ በየቀኑ ከምሽቱ 1 ሰዓት እስከ 3 ሰዓት የሚያስተላልፈውን ፕሮግራም አሁን ይጀምራል። የደምቢ ዶሎ ዩኒቨርሲቲ ተማሪዎች የነበሩትና በአክራሪ የኦሮሞ አሸባሪዎች የታገቱት ተማሪዎች ጉዳይ እስካሁን እልባትን አላገኘም። ብዙዎቹ ልጃገረዶች የሆኑት እነዚህ የአማራ ወጣቶች ከታገቱ ሐሙስ ግንቦት 19 ቀን 541 ቀናት አለፋቸው። ወጣቶችን ለማስፈታት የሚደረገው ትግል መፋፋም አለበት። የወጣቶቹ ሰቆቃ ያብቃ እንበል። እስከ መቼ?
እስከ መቼ ድረስ በዚህ ይዘለቃል? ኧረ በዚህ ቁም፣ ያለ ሰው ይበቃል። ያሰቡት ላይሞላ፣ ያሉት ላይሳካ፣ ሰው እንዴት ይኖራል? ክብሩ እየተነካ፣ ልቡ እየተነካ።
በ27 ዓመታት የወያኔ አገዛዝ ዘመን ከዚህ ከይሲ ዘረኛ ድርጅት እውነት የሚባል ነገር ድራሹ ጠፍቶ ነበር። አሁንም ወያኔ በረሃ ለበረሃ እየተቅበዘበዘ ቱሪናፋውን አላቆመም። ከደረሰበት ውድቀት፣ ውርደት የሚያገግም የሚመስለው የሐሰት ቅርሻቱን ሲያዝረከርክ ብቻ ነው። ለ3 አስርት ዓመታት አገሪቱን በዘርና በሃይማኖት ሊያፋጅና የስልጣን ዘመኑን ሊያራዝም የሞከረበትን ሌሎች ቢጤዎቹ ተቀብለው እየተንገዳገዱ ናቸው። ራሱን የትግራይ ነጻ አውጪ ግንባር ብሎ አገራችንን አተራመሰ። አሁንም የዘረፈው ገንዘብ አልቆ ምዕራባውያኑ እስኪተፉበት ኡኡታውን አላቆመም። በዛሬ ዝግጅታችን የወያኔን ማንነትና በአገራችን ጉዳይ ለበጎ ሳይሆን ጣልቃ የሚገቡትን በሚመለከት በፍኖተ ዴሞክራሲ ከዚህ ቀደም አስተላልፈናቸው የነበሩትን መልእክቶች አቅርበን ክፍል አንድ ዝግጅታችን ይጠናቀቃል። በቅድሚያ ዜና።
ከአዲስ አበባ 88 ኪሎ ሜትር ርቀት ላይ ሙገር በተባለ ገዳም ውስጥ የሚኖሩ ሶስት የሃይማኖት አባቶችና አንድ የገዳም ጠባቂ በአካባቢው በተደራጁ ጽንፈኛ አሸባሪዎች የተገደሉ መሆናቸውን የአማራ ሚዲያ ማዕከል ዘግቧል። በአማራ ተወላጅነታቸው ብቻ በግፍ የተገደሉት ሶስቱ አባቶችና የገዳም ጠባቂው የቀብር ስነ ስርዓት በደብረ ሊባኖስ የሚከናወን መሆኑን የዜና ተቋሙ ጨምሮ ገልጿል። በኦህዴድ ብልጽግና ውስጥ የተሰገሰጉት ጽንፈኛ ብሔርተኞች በየአካባቢው ገዳይ ቡድኖች እያቋቋሙ መሆናቸው ሲነገር፣ በአባቶች ላይ የተወሰደው እርምጃ በወለጋና በሸዋ በመካሄድ ላይ ከሚገኙት የጽንፈኛ አሸባሪዎች ግድያዎች መካከል አንዱ ነው ተብሏል። በተያያዘ ዜና በምስራቅ ወለጋ ጅሬኛ በተባለ ቀበሌ የሚኖሩ አማራዎች ረቡዕ ግንቦት 19 ቀን ከአሸባሪዎች በተካሄደባቸው ጥቃት ነዋሪዎች ቤት ንብረታቸውን ጥለው የተሰደዱ መሆናቸውን የዓይን ምስክሮች ለዜና ተቋሞች ከሰጡት መረጃ ማወቅ ተችሏል። ጥቃቱ የተጀመረው በአንድ የኦሮሞ እናት ቀብር ላይ ለመገኘት ወደ ስፍራው ሲሄዱ በነበሩ የአማራ ተወላጆች ላይ ከአሸባሪው በተደረገ የተኩስ እርምታ ሲሆን፣ በአካባቢው የነበሩት የኦሮሚያ ልዩ ኃይል አባላት ጥቃቱን በመከላከል ፋንታ ከቦታው ሸሽተው ሄደዋልም ተብሏል። ሰሞኑን የባይደን አስተዳደር በአገዛዙ ባለስልጣኖችና በአገሪቱ ላይ የተለያዩ ማዕቀቦች መጣላቸው የተዘገበ ሲሆን፣ ረቡዕ ግንቦት 18 ቀን ፕሬዝዳንት ባይደን ኢትዮጵያን አስመልክቶ መግለጫ ማውጣታቸው ታውቋል።
ፕሬዚዳንቱ የወያኔን ክስና የሐሰት ፕሮፓጋንዳ ሙሉ በሙሉ በመቀበል ወያኔ በኃይል ከያዘውና ተሸንፎ ከተባረረበት የሰሜን ጎንደርና የሰሜን ወሎ መሬቶች ባለቤቱ አማራው እንዲወጣ የሚል ቀጭን ትዕዛዝ ቢጤም አስተላልፈዋል። አሜሪካ የቀድሞ ዘረኛ ቡችላዋን ለመርዳት በመራወጥ ላይም ነች። የሰሞኑ የአሜሪካ ማዕቀብና የፕሬዝዳንት ባይደን መግለጫ በባይደን አስተዳደር ውስጥ ቁልፍ ስፍራ የያዙት የወያኔ የቀደም ወዳጆች ስራ ነው የሚሉ ወገኖች አሜሪካ አሁን የያዘችው አቋም በአፍሪካ ቀንድ ላይ ለሚኖራት የወደፊት ተቀባይነት አይጠቅማትም በማለት አስተያየት እየሰጡ ይገኛሉ። በተያያዘ ዜና በአሜሪካ ሴኔት የኦክላሆማው የሪፐብሊካን ተወካይ የሆኑት ሚስተር ጂም ኢንሆፍ ረቡዕ ግንቦት 18 ቀን በሴኔቱ መድረክ ላይ ባደረጉት ንግግር የባይደን አስተዳደር የጣለውን ማዕቀብ በጥብቅ የተቃወሙት መሆናቸውን ገልጸዋል። በደቡብ አካባቢ ሰብል የሚያወድም የተምች ተባይ የተከሰተ መሆኑ ተነገረም። በኮንሶ፣ በጋሞ፣ በጎፋ፣ በወላይታ፣ በደቡብ ኦሞና በዳውሮ ዞኖች ውስጥ የተከሰተው ይህ ተባይ በቡቃያ ደረጃ በሚገኙ የበቆሎ፣ የማሽላ፣ የጤፍና የሩዝ ሰብሎችም ሊያወድም ይችላል የሚል ስጋት ፈጥሯል። ይህ የተምች ተባይ መጀመሪያ የታየው በግንቦት ወር መጀመሪያ በኦሮሚያ አካባቢ በቦረና ዞን ሲሆን በ2 ሳምንት ጊዜ ውስጥ ወደ ደቡብ ክልል ተዛምቷል ተብሏል። በአሁኑ ወቅት አርሶ አደሩ የተለያዩ ባህላዊ ዘዴዎችን በመጠቀም እየተከላከለ ቢሆንም ችግሩን ለመቅረፍ የተቀነባበረ የመንግስት ተቋምን ትኩረትና ስራን ይጠይቃልም ተብሏል። ግብጽ ከኢትዮጵያ ጎረቤት ከሆኑ አገሮች ጋር የጠበቀ ግንኙነት ለመመስረት እያደረገችው ያለው እንቅስቃሴ እያነጋገረ ነው። ሰሞኑን የግብፁ ፕሬዝዳንት አብዱል ፈታህ አልሲሲ ወደ ኬንያ ሄደው ወታደራዊና የኢኮኖሚያዊ ስምምነቶች ማድረጋቸው ተነግሯል። ፕሬዝዳንቱ ከኬንያ ቀጥሎም ተመሳሳይ ውይይት ለማድረግ ስምምነት ለመፈጸም ወደ ጅቡቲም አቅንተዋል። ቀደም ብሎ ግብጽ ከሱዳን፣ ከኡጋንዳ፣ ከብሩንዲ ጋር ተመሳሳይ ወታደራዊ ስምምነቶች መፈራረሟም የሚታወቅ ነው። ከዚህ በተጨማሪ ከሱዳንና ከግብጽ ወታደራዊ ተቋሞች ተወጣጥቶም የተመሰረተውና የአባይ ውሃ ጠባቂ ኃይል የሚል ስም የተሰጠው ወታደራዊ ቡድን ከረቡዕ ግንቦት 18 ቀን ጀምሮ በአልፋሽካ አካባቢ ወታደራዊ ልምምዱን የጀመረ መሆኑም ተገልጿል። ግብጽ ሰሞኑን እያካሄደችው ያለው እንቅስቃሴ በአገዛዙ ላይ ተጽዕኖ ፈጥሮ ከሁለተኛ የአባይ ግድብ ሙሌት በፊት አስገዳጅ ስምምነት እንዲፈረም ለማድረግ ሲሆን የግብጽ ጥረት ምን ያህል ውጤታማ ሊሆን ይችላል የሚለውም ሆነ ምን ቀውስ ሊያስከትል ይችላል የሚለው ጥያቄ ወደፊት ይመለስ ይሆናል። አድማጮቻችን ለዕለቱ ያዘጋጀናቸው ዜናዎች እነኚህ ነበሩ። ከቀሪ ፕሮግራሞቻችን ጋር አብራችሁን ቆዩ።
ነሽ ክብሬ
በዓለም አንደኛ ውሸታም። ይህ ማዕረግ የሚገባው ለወያኔ መሆኑ የሚያጠራጥር አይደለም። ግና ትሁቱ ወያኔ ይህስ አይገባኝም አልቀበልም ብሎ ደርቋል። አንድም የፖለቲካ እስረኛ የለኝም ትዝ ይላችኋል። ወያኔ ከቶም ውሸት አያውቅም። ደርግም በተመሳሳይ ሲያላዝንብን ነበረ። ወያኔ ግን ይችን ከዓለም አንደኛ የምትለውን በጣም ይወዳታል። ከዓመታት በፊት ጀምሮ እስራኤል ራሷ የኢንቴቤን አየር ማረፊያ ስትመታ ካደረገችው ጥቃት የበለጠ ተብሎ የኛ የእስረኛ ማስፈታት በዓለም ተደነቀ ያሉት አይረሳም። ወያኔና ጉራ መንታ ናቸው። የዓለም አንደኛ ጉረኛና ግብዝ ያሰኘውም ይህ ነው። ወያኔን ከነውሸቱና ጉራው በደደቢት ይበሰብስ ዘንድ ስላልተውነውና ለስልጣን ስለበቃ ግን ውሸቱም ጉራውም ሕዝብን ያደማሉ፣ አገርን ያጠፋሉ። ለ24 ዓመታት የታየውም ይህ ነው። ከዓለም አንደኛ በቆረጣ የጦርነት ስልት በከፍተኛ ደረጃ የሚያድግ ኢኮኖሚ በመያዝ ሽብርተኛነትን በመግታት ብልህ መሪ በማግኘት ድብን ብሎ ቢሞትም በመንገድ አይጨስም ብለን መቀሌን በማጽዳት በሰላም የስልጣን ሽግግር በማድረግ ጠቅላላ ምርጫን 100% በማሸነፍ ወዘተ ወዘተ። ከዓለም አንደኛ የራሳችንን ውሸት በማመን ማለቱን ግን ገና አልደፈሩም። የወያኔ መገናኛ ብዙሃን ሆነ ድረገጾች ያነበበ እስኪያንገሸግሸው የወያኔን ውሸትና ጉራ ይመገባል። ይሉኝታና ወያኔ ጠላት ናቸውና መመገብ ሳይሆን አፍንጫው ተሰንጎ ይጋታል ማለቱ ትክክል ይሆናል። ወያኔ ከዓለም አንደኛ ያልሆነበት ነገር የለም። በእርግጥ አንደኛ የሆነበትን ግን አያነሳም። በተለመደ ውሸቱ ይክዳል። ህዝብን በቀን ሶስቴ ያበላለሁ ብሎ ወደ 8 ቢሊዮኑን ለረሃብ በመዳረግ ከዓለም አንደኛ መሆኑን ይክዳል። ሌላም ሌላም ነፃ ጋዜጠኞችን በማገትና በማሳደድ ወደ 45,000 የሚደርሱ የፖለቲካ እስረኞችን በማጎር ስየልን በቀን ተቀን በመጠቀም ውድቅ ኢኮኖሚንና ኪሳራን በሐሰት አሃዝ በመደበቅ ህዝብን ከፋፍሎ እርስ በርስ በማናከስ በማጋጨት ምርጫ በማጭበርበር ህዝብን ከመሬቱ በማፈናቀልና በማሳደድ ሀገሬን ገንጥሉልኝ መሬቷንም ውሰድልኝ ብሎ በመወሰን የሀገር ሉዓላዊነትን በመሸጥ ዘረኝነትን በማስፈን ወዘተ ወዘተ ማንም የማይወዳደረው ከዓለም አንደኛ ነኝ ብሎ ወያኔ ያምን ዘንድ በአሁኑ ጊዜ የሚጠብቅ የለም። እጅ እጅ ያለው ውሸቱን ግን እንደቀጠለበት ነው። ወያኔ በለስ ቀንቶታልና በውሸቱም በብልግናውም የሚያጅቡት ጥቂት አይደሉም። ኢትዮጵያ የ100 ዓመት ታሪክ ብቻ ነው ያላት ሲል ትክክል ብለው ያጨበጨቡ ነበሩ፣ አሁንም አሉ። የአንቀጽ 39 አባወራዎች ዛሬም ራሳቸውን ተቃዋሚ ቢሉም ወያኔን ያጅባሉ። በወያኔ ግልባጭ ትምክህት ተከልለው አገራችንን ሊያጠፉ ተባባሪ የሆኑትንም እናውቃቸዋለን። ከዓለም አንደኛ ዘውድ አፍቃሪዎች ደርግ ሲመጣ ከዓለም አንደኛ ኮሚኒስት ነን እንዳሉ አልረሳንም። የደርግ ታጣቂ ካድሬዎችና ምሁሮች ዛሬም ገልበጥ ብለው ያን የታገለ ትውልድ ግራ ክንፍ ብለው ሲያወግዙ ከአሜሪካ ጫማ ስር ተነጥፈው ሲላወሱ እያየንም ነው። ከዓለም አንደኛ በሆነ ይሉኝታ ቢስነት፣ ብኩንነትና ከሃዲነት። መነሻችን የገዢ መደብ ውሸትና የሐሰት ቅስቀሳ ምንኛ የአገዛዙ እምብርት እንደሆነ ጫን ለመስጠት ነው። ውሃ አልባ፣ ኮረንቲ አልባና ሸፋታ ኮንዶሚኒየም ስንቱን ያማለለው በባዶ አይደለም። የቀለበት መንገድ፣ ፎቅ፣ የቅንጦት ሆቴልና ሌላም ነጭ ዝሆን እቅዶች ልባቸውን ቀልባቸውን የሳበውን ስናይ ወያኔ ስንቱን ሊያታልል እንደቻለ ነው። ጋዳፊን አረብ ነን ብሎ ሊያወናብደው እንደቻለ ሁሉ አንዴ ስታሊን የጡት ልጆች ነን በዚያውም ካፒታሊዝም ወይም ሞት ብሎ የሚያደናግሩትን እንዳደናገረው ሁሉ ማለት ነው። ወያኔ ብልህ ነው፣ ታክቲክ ዘዴ ያውቃል ብለው የሚገምቱም አሉ። ወያኔ አገር የሚለው መርህ የሚለው አቋም የሚለው እሞትለታለሁ የሚለው ስለሌለ ነጋ ጠባ ቢቀላምድ የሚኮሰኩሰው ምንም የለም። ተመሳሳይ የሆኑ ምሁሮች ለምሳሌ ሶስት ተቃራኒ አገዛዝን ጸጥ ለጥ ብሎ ብቻ ሳይሆን ተሹሞ ማገልገል የቀለላቸው ለዚህ ነው። ይህን ስንል ፋሲል ናሆምን ብቻ እንዳልሆነ ግልጽ ነው።
መሸጥ የለመደ እናቱን ያስማማል ነውና ወያኔ መርህ አልባ በመሆኑ ሁሉንም ይሸጣል፣ ይይዛል፣ ይክዳል፣ ባለ ታክቲክ ዘዴ አዋቂ ነኝ ብሎ ይውገረገራል። ይህ ነው ሐቁ። መለስ ዜናዊ ብልህ ሳይሆን ባለጌና ርካሽ አምባገነን፣ ግብዝና ፈሪ፣ ዋሾና ስግብግብ ግለሰብ ነበር። ድርጅቱ ወያኔም የወጣው በአምሳሉ ነው ማለት ይቻላል። ከዓለም አንደኛ ጨቋኝና ፍትህን ገዳይ አገዛዝ፣ ነፍሰ ገዳይ፣ አገር አውዳሚና ዘረኛ ቡድን። ይህ ሁሉ ተራ የጥላቻ ቅጽል ድርደራ ሳይሆን በሐቅ ላይ የተመሰረተ ነው። ዘረኝነት፣ ሙስናና ዋልጌነት፣ አፋኝነት፣ ገዳይነት፣ ሉዓላዊነትን ሻጭነት፣ ዘራፊነት፣ ህዝብን ለባሰ ድህነት ዳራጊነት ወዘተ ሁሉ በብዙ ሺህ ኩንታል መረጃ የተደገፉ ናቸው። በወያኔ ላይ እውነቱ ተነግሮ ገና ያለቀ አይደለምና ወደ ሐሰት መሄዱ አስፈላጊ አልሆነም። የዚህ አረመኔ አገዛዝ አፈቀላጤና ወዳደር የሆኑት ደግሞ ራሳቸውን በታሪክ ማዋረዳቸው ክርክርን አይጠይቅም። የኢትዮጵያ ሕዝብ እንደ ዓለም ሕዝቦች ሁሉ በቅርሱ የሚኮራ ጀግናን አዋቂ ሕዝብ ነው። ልዩ ወርቅ ሕዝብ ነኝ ሊልም አይዳዳውም። ይህን መስመር የሚከተሉ ኢትዮጵያ ቢሉም መጨረሻቸው ትምክህት መሆኑን ታሪክ ያስተምራል። የሂትለር ምርጥ ዜጋና ልዩ ደም ናዚነትና ፋሽስትነት እንጂ ሌላን አላስከተለም። ወያኔ ፋሽስት ነው መባሉም ትክክል ነው ሲባል ይህን በሚገባ በማጤን ነው። ለወያኔ ያደሩት ክፍሎች ወያኔን በውሸቱና በጉራው ቢያጅቡት የሚገርም ባይሆን ሀገር ወዳድ ነን የሚሉት ግን በዚሁ ወያኔ በቀደደው ቦይ ለሸሽ ብለው ሲፈሱ ማየቱና ማዳመጡ ግን ተፈታታኝና የማይጠበቅም የሚወገዝም ነው። የወያኔ ውሸት ኩላቦች መስቀያዎች መሆንን መርጠዋልና። ሀገሬን ገንጥሉ ብሎ ከዓለም የተማጸነ አንደኛ አገዛዝ ወያኔ ብቻ ነው። በላይ ሰብም ነው ራየ ክፉ ይህን አሌ የሚል ወያኔ ብቻ ነው። ውሸት ለምዶበታልና ሐቅ ከፊቱ ቆሞ በጥፊ ቢመታው ከቶም ቅንጣትም አይሰማውምና ወያኔን ያመነ ጉም ዘገነ ነው ነገሩ። ለወያኔ ቅጥፈቶች ጆሮ አንስጥ። በወያኔ መገናኛ ብዙሃንና ድረገጾች ላይ ማዕቀብ እናርግ። በጋራ ትግል ወያኔን ከነውሸቱ እንቅበረው። የአሜሪካ ትዕዛዝ ወይስ የሕዝባችን ውሳኔ? ጆሮ ያለው ይስማ፣ ዓይን ያለው ይይ። አገራችን ዳግም ለቅርጫ ቀርባለችና። ከዚህ ቀደም ምዕራባውያን በተለይም የአሜሪካ መንግስት የኢትዮጵያን ሕዝብ የለውጥ ምኞት አፈር እንዳበላው ሁሉ ዛሬም በከሃዲዎችና ባንዳዎች ተጠቅሞ የመሰረታዊ ለውጥ እድላችንን ሊያለባይ ተነስቷል። ጆሮ ያለው ይስማ ነውና አገራችን እንደገና በጨቋኞች መገዛቷ እንዲቀጥል ከቶም ልንፈቅደው ልናደርገው የሚገባ አይደለምና። ወደ ኋላ እንመልከት ብለን ታሪክን ስንቃኝ የኢትዮጵያ ሕዝብ የጣሊያንን ወራሪ ጦር ሊቋቋም ሲነሳ ምዕራባውያን በጦርና ጋሻ የሙሶሎኒን ዘመናዊ ተብዬ ኃይል ለመጋተር ተነሳ ብለው ሲሳለቁ እንደነበር አንረሳም። የኢትዮጵያ አርበኞች ያፄውን አገዛዝ አንፈልግም፣ ሪፐብሊክ እንመሰርታለን ወዘተ ብለው ሲነሱም እንግሊዝ አፄውን በጉልበት በራሳቸው ላይ አምጥቶ እንደጫንና የጥቁር አንበሳ ታጋዮችንም እንዳፈነና እንዳሳፈነ፣ እነ በላይ ዘለቀንም እንደሰቀለ፣ እነ ደጃዝማች ታከለ ወልደ ሐዋርያትንም እንዳስገለለ የሚታወቅ ነው። የዛሬው ትውልድ ይህን ሁሉ ማወቅ መማር አለበት። የአፄውን ስርዓት አሜሪካ ደግፎና አቅፎ አቆይቶታል። በ1953 ዓመተ ምህረት እነ መንግስቱና ገርማሜ ንዋይ ጨቋኙን ስርዓት ሊፈነቅሉ ሲነሱ ይህን ሙከራ በማክሸፍ አሜሪካ ግንባር ቀደም ሚና ነበራት። የኢትዮጵያ ተማሪዎች እንቅስቃሴን በሀገር ውስጥም በውጭም ለማደናቀፍ አሜሪካ የተቻላትን ሁሉ አድርጋለች። ይህ ታሪክ ነው፣ ሐቅ ነው። የደርግ አገዛዝን የሶቪየት ህብረት አጋርና ኮሚኒስት በሚልም አሜሪካ በአንድ በኩል ለእብድ የማይመች አገር ወዳድ ነው ብላ ኢህአፓን እያስጠቃች፣ በሌላ ዘርፍ ደግሞ ከእንግሊዝ፣ ስዊድንና ኖርዌይ በተለይ ከገንጣዮችና ቅጥረኞች በማበር ኢትዮጵያን እንደ አገር አጥቅታለች። በረሃቡ ሽፋን ወያኔን ያስታጠቀችው አሜሪካ ናት። ልገንጠል ባዩን ኦነግን ሲረዱና ሲደግፉ የነበሩት እንግሊዞችና ጀርመኖች ናቸው። ሩሲያ ለደርግ እርዳታ እንድታቆም አድርገው ለወያኔ ሁኔታውን ያመቻቸው አሜሪካ ናት። ፈረንሳይና ጣሊያን ለወያኔና ለሻዕቢያ የማይመች የሽግግር አማራጭ ሲያቀርቡ አይሆንም ባይ አሜሪካ ነበረች። አሜሪካ ዋናው ፍላጎቷ የኢትዮጵያ አይሁድ የተባሉትን ቤተ እስራኤሎች ማውጣት ነበርና በአገራችን ላይ ለሚመጣው አደጋ ደንታ አልነበራትም። በሱዳን በኩል Operation Moses በተባለው ከተባበሯት ወያኔዎች ጋር መተቃቀፉ ደስታዋ ነበር። ይህን በተመለከተ በአማርኛ ተተርጉሞ ያለውን ኦፐሬሽን ሰለሞን የሚለውን መጽሐፍ ያነቧል። ዜጎችን ሸጠው የከበሩ ዛሬም አሉ። ዛሬም ዜጎችን ለባዕድ ሊሸጡ እየተራወጡ ናቸው። የመንግስቱ ኃይለማርያም ውድቀት እየተቃረበና ግልጽ እየሆነ ሲመጣም ኢህአፓ ከቋራ እያስተላለፈ በነበረው በፍኖተ ዴሞክራሲ ሬዲዮ ህዝብን አደጋ መጥቷል ብሎ አስጠነቀቀ። የወያኔና የገንጣዮችን እንዲሁም የባዕዳንን ሴራ በሰፊው አጋልጦ ህዝብ ነቅቶ እንዲጠብቅ፣ እንዲደራጅ፣ በጎበዝ አለቃዎቹም ዙሪያ በገጠር ለትግል እንዲሰባሰብ ጥሪ አደረገ። ይህን ጥሪ ያደመጡ ወጣቶችና ተማሪዎች ወያኔ አዲስ አበባ ሲገባ በተቃውሞ ሲሰለፉና ሲሰዉ ክህደት ልምድ ያሉ ምሁሮች ደግሞ ከመለስ ጋር ተቃቀፉ። ጊዜ ይሰጣቸው ወዘተ በሚል የማደንዘዣ መርዣቸውን ረጩ። ጆሮ ያለው ይስማ፣ ሕሊና ያለው ያስታውስ። በእንግሊዝ አገር በለንደን ከተማ በተካሄደው የሽግግር ጉባኤ ተብዬ ላይ የታሪካዊ ኢትዮጵያን ዕጣ አንድ አሜሪካዊ ኮኸን ተብዬ ባለስልጣን ብጣቂ ወረቀት ጽፎ መወሰኑ ዘለዓለማዊ ምጸታችን ነው። ኮኸን ወይም አሜሪካ የዚያን ጊዜ ዋና ጭንቀታቸው ቤተ እስራኤሎቹን ማውጣት ነበርና ለዚህም ኮኸን በቡሽ ተሸልሞበታል። በኋላ ስለ ኢትዮጵያ የነገ ሁኔታ ጉዳያቸው አልነበረም። በዚህ ጉባኤ ተብዬ ለይስሙላ ወይም ራሱ የኦነጉ ዋና መሪ እንዳለው በግድግዳ ዝንብነት ወይም በአጃቢነት ኦነግ ቢገኝም ኮኸን ከወያኔና ሻዕቢያ ተመካክሮ የወሰነው ወያኔ አዲስ አበባ ይግባ ይቆጣጠር፣ ሻዕቢያ አስመራን ይያዝ ይገንጥል የሚል ነበር። አሜሪካ የኢትዮጵያን መገነጣጠል መቼም አትደግፍም የሚሉ የነበሩ በዚያው መርዷቸውን አግኝተዋል። ዛሬም በአገራችን ላይ አሜሪካ መርገም ልታወርድ ተነስታለች። ወያኔን ደግፋና አቅፋ ለስልጣን ካበቃች በኋላ አሜሪካ የመለስ አገዛዝ እንዳይነካ ያደረገችው ትግልና በተለይም የኢህአፓን ጸረ ወያኔ ትግል በአፍሪካ ቀንድና በምስራቅ አፍሪካ ለማደናቀፍ ያደረገችው ጥረት ቀላል አልነበረም። አሜሪካ ኃይሏን ተጠቅማ ድጋፍ ባትሰጣቸው ኖሮ ወያኔም ለስልጣን ሻዕቢያም ለግንጠላ አይደርሱም ነበር። ያኔም ነገር ተበላሽቷል ብሎ ኢህአፓ ሲጮህ ሰሚ ጠፍቶ ለሰዎቹ ጊዜ እንስጥ በሚል ስንቶቹ ሲለፍፉና ወያኔን ሲደግፉ የታዘብነው ነው። ቀውጢ ቀን ሲመጣም ከወያኔ ተጣላን ያሉት ወያኔዎች ሊታረቁ ኮሚቴ ማቋቋማቸው የሚዘነጋ አይደለም። የአደባባይ ንትርክ መሰል አቋማቸው ለየዋሆች የተቃኘ ነው። ወያኔዎች ዘረኞች ናቸውና ለውጡ የሚያጠቃቸው እስከ መሰላቸው ድረስ መተባበራቸው አይቀሬ ነው። ዘር ከልጓም ይጠቅሳል ማለቱ ቢቀፍም ለጉዶች ይሰራል። ጸረ ወያኔን ባዮቹን በየዩኒቨርሲቲው ወሽቆ አስተማሪዎች አሜሪካና እንግሊዝ ናቸው። ለቀጣይ ክህደት እያዘጋጇቸው መሆኑ ምስጢር አይደለም። ለጥቆም የኤርትራ የግንጠላ ሂደት በከሃዲው መለስ ድጋፍ ሊጠናቀቅ ሲጥር የአፍሪካ ሀገር ተወካዮችን በተባበሩት መንግስታት ጫና አድርጎ አስፈራርቶ ግንጠላውን ደግፎ ያለው በቅድሚያ አሜሪካ ነው። ስንቱስ ተወርቶ ያበቃል። በ1997ቱ ምርጫ ወያኔን ከውድቀት ያዳነው አሜሪካ ነው።
ቅጥረኞቹን በመጠቀም። እንግሊዝም በአቅሟ ሚና ነበራት። ባዕዳኖቹ ብቻቸውን አልነበሩም። ዋናውን ስራ የሰሩት አገር በቀል ከሃዲዎችና ባንዳዎች ነበሩ። በ1997ቱ ምርጫ ጊዜ የህዝብን ወሳኝ የትግል የቀበሩት ተቃዋሚ ነን ያሉት መሪዎች ነበሩ። ታሪካዊ አንደምታና ሚዛን ይኖረው የነበረውን የሙት ከተማ አድማ ከአሜሪካ ኤምባሲዋ ተጠሪ ቪኪ ሀደልስተን ጋር አብረው ካከሸፉት ከሃዲዎች አንዱ ለአዲስ ጸረ ህዝብ ተልእኮ ወደ አሜሪካ ተልእኮ ገብቷል። ያን ወሳኝ ትግል አክሽፈው ከወያኔ ጋር ሊደራደሩ የተሰለፉት የባዕድ ቅጥረኞች የህዝብን የለውጥ ዕድልና ተስፋ ገድለዋል። በዚያው አፍረውና አጠፋን ብለው መሰወር ሲገባቸው ዛሬም አለን ብለው እንደገና የህዝብን የለውጥ ትግል ለማክሸፍ የባዕዳን ቅጥረኛ ሆነው መወራጨቱን ተያይዘውታል። ለዛሬው የተሰጣቸው ተልእኮ ደግሞ የህዝብ ትግል ከተፋፋመ በግብጽ፣ በቱኒዚያ፣ በየመን ወዘተ ደረጃ የህዝብ ትግል ከቀጠለ ወያኔ ይፈጃልና ሌላ መፍትሄ እንፈልግን እንዲሰብኩ ነው። በዚህም መሰረት አብዮት መሰረታዊና ስር ነቀል ለውጥ ብሎ መነሳቱ አገርን ይጎዳል፣ ይልቅስ ከወያኔ አገር ወዳዶች እንተባበር፣ ለሚቀጥለው ምርጫ እንዘጋጅ ብለው ቅሌታም አድርባይነትን እንዲለፍፉ ታዘው ይህንኑ እያቀረሹ ናቸው። አብዮት አገር ይጎዳል፣ መሰረታዊ ለውጥ አገር ይጎዳል ብሎ ከመለፈፍ ሌላ ምን ደረጃ አሳፋሪነትና ቦከንነትና ክህደትስ ይጠበቃል? ዛሬ በባዕዳን የተወጠነልንን ሴራ የባዕድ ቅጥረኞችን በሞላ በጋራ አሰልፎ በወያኔ ግም ጫማ ስር የሚደፋ ነው። መለስ ኖረ አልኖረ የወያኔ አዛዦች እሺ ካሉ ከመለስ ተጣሉ እንጂ ከወያኔነት ያልራቁት የቀድሞ ተብዬ ወያኔዎችን በከሃዲ ባንዳዎች አጅቦ የስልጣን ተጋሪ ለማድረግ እየተሞከረ ነው። ሞኝ በህልሙ ቅቤ ባይጠጣ ብንል አይፈረድብንም። አገዛዙ በቀድሞ መልክ ሊገዛ በማይችልበት ሁኔታ ገብቷል። ህዝብም እምቢኝ አሻፈረኝ ማለቱን ግልጽ እያደረገ ነው። ይህ ገዢነን ባዩን ቡድን ቢያስጨንቀውም ቡድኑን ለመከላከል ባሉባልታዎችና ሌላም ያለውን ቀጣይ አድርገውና ለውጥን ማለትም ስር ነቀል ለውጥን መሻት ጥፋትና እልቂትን ማቀንቀን ብለው የሚለፍፉ መኖራቸው ደግሞ ምን ያህል ህዝብና ሀገርን ክደው ለልክስክስ ጥቅም የተሰለፉ መኖራቸውን የሚያሳይ ነው። የመለስ አገዛዝ ባብዮትና ስር ነቀል ለውጥ መወገድ ያለበት ከዚህ ሌላ ይህንን ኮሶ ማስወገጃ መንገድ ባለመኖሩ ነው። ስር ነቀል ለውጥ ያፋጃል ብሎ መጮህ ለትዝብት ይዳርጋል። አብዮት ወይስ መሰረታዊ ለውጥ ብለን ብንነሳ ወያኔ ይፈጀናል ብሎ መራድም ለውርደት ይዳርጋል። ወያኔ ለተባለው መርገም መድኃኒቱ ስር ነቀል ለውጥ ብቻ መሆኑ ግልጽ ነው። ይህ ደግሞ መስዋዕትነትን መጠየቁ መታወቅ ያለበትም ነው። ከታገልን ወያኔ ይገድለናል፣ ከወዲሁ እጅ እንስጥ ሰበካ ትናንት የህዝብን ለውጥ አምጪ አድማ አክሻፊዎች አቋም ነው። ኢህአፓ የህዝብን አቋም አስቀድሞ በመገኘቱና ለክህደት ስብስብ ተገዢ ባለመሆኑ ራሱን ይጎዳል፣ ይነጠላል ለሚለው ያለው መልስ ከህዝብ ጎን እስከተሰለፈ ድረስ ከባዕድ ሎሌዎች መነጠሉ የሚያሳስበው አይደለም የሚል ነው። የባዕድ ቅጥረኞች ዛሬ ጠንብ እንዳየ ጆፌ አሞራ ሲሰባሰቡ እየታዩ ናቸው። ዳግም አገርን፣ ህዝብን ሊክዱ አድርባይነታቸውን ህልው ሊያደርጉ ዜጎች ነቅተው በመገኘት ሴራቸውን ሊያወግዙ ይገባቸዋል። የባዕድ ሴራ ይሳካል ብለው አገርን ሊጎዱ የተነሱትን ማሳፈር የዜግነት ግዴታችን ነው። ኢትዮጵያዊ ናቸው ተብለው ሊጠቁ የተነሱትንም እነ ኢህአፓንም መደገፍ አለብን። የዘረኞቹንም ሴራ ማክሸፍ ያስፈልጋል። ለሀገርና ለሕዝብ መቆም እንጂ ለባዕድ መስገድና ለባርነት ራስን መዳረግ ኢትዮጵያዊነት አይደለም። ሕዝባችን መሰረታዊ ለውጥን፣ በወያኔ መወገድን፣ የዘረኞችን መውደምን ይፈልጋል። አሜሪካና ባዕዳን ባንዳዎችና ከሃዲዎች ደግሞ ወያኔን ጠግነው የወያኔ አገዛዝ እነሱን አቅፎ እንዲቀጥል ይፈልጋሉ። አምረን ከታገልን የአሜሪካም ሆነ የከሃዲዎች ፍላጎት ሳይሆን የሕዝብ ምኞት የሚሳካ ይሆናል። ኢህአፓ ባለው አቅሙ ይህ ሀቅ እውን እንዲሆን ይታገላል። ሕዝብ ኃያል ነው። ክህደት አሳፋሪ ነው። ድል ለኢትዮጵያ ሕዝብ። ለዛሬ ምሽት ያለን ዝግጅት በዚሁ ይጠቃልላል። ረቡዕ በተመሳሳይ ሰዓት በተለየ ዝግጅት እስከምንገናኝ መልካም ምሽት፣ ደህና ቆዩን።
በኢትዮጵያ ጉዳይ ፈረንጅ ምን አገባው? የኢትዮጵያን ረጅም ታሪክ ስንቃኘው ብዙውን ጊዜ ውጥንቅጥና ችግር በባዕዳን ጣልቃ ገብነት ታጅበው መምጣታቸውን እንታዘባለን። በቀጥታ በወረራ ሙከራ ሆነ አገር በቀል የጦር አበጋዞችና የስልጣን ጥመኞችን በመደገፍ ባዕዳን በኢትዮጵያ የውስጥ ጉዳይ ጣልቃ እየገቡ አገራችንን ሲጎዱ ከርመዋል። ዛሬም የቆመ ያባራ ጉዳይ አይደለም። የሰሞኑ የሄርማን ኮኸን የአዞ እምባ ለዚሁ ጸያፍ ድርጊታቸው አይነታ መረጃ ነው። የድሮውን ብንተወው እንኳ ማለትም የቱርኩን፣ የደርቡሹን፣ የጣሊያንን፣ የግብፅን፣ የእንግሊዝን ወዘተ ከአፄው ዘመን ጀምሮ ሀያላን መንግስታት እየተፈራረቁ በኢትዮጵያ ላይ የበላይነት እና ተጽዕኗቸውን ሲያሳድሩበት ቆይተዋል። በተለይም አሜሪካ በሀገራችን ላይ ሲያሳየው የቆየው ጥላቻና ንቀት ይህ ነው የሚባል እንዳልነበረ ታሪክ ራሱ ይመሰክራል። አርበኞቻችን ጣሊያንን ሲጋፈጡ ኋላ ቀሮች ብሎ ተሳልቆብናል። ከአፄው ተወዳጅቶ ኢትዮጵያን በመዳፉ ስር ካደረገ በኋላም አዛዥ ናዛዥ ሊሆን ተነስቶ የያኔው አምባሳደር ኤድመንድ ኮሪ የአፄውን ሚኒስትሮችና ባለስልጣኖች እስከ መስደብ መድረሱ ተተርኳል። የወያኔ ወዳጅ ሆኖ አገራችንን የጎዳው የሲአይኤው ፖል ሄንዝም በዘረኝነቱ ንቀቱ ሲጠቀስ የነበረ ነው። የፖይንት ፎር ሰራተኞችና የዚሁ የአሜሪካ ወታደሮችን በገዛ አገራችን ባሪያ nigger ብለው ሲሰድቡንና ዜጋንም ደብድበው ነጻ ሲሄዱ መታዘብም ተገደን ቆይተናል። ደግነቱ የነበረው ትውልድ ለፈረንጅ የማይሰግድና ክብሩን የጠበቀ በመሆኑ ዘመናዊ ቅኝ ገዢዎቹን መታገል፣ መቃወም የትግሉ አካል ሆኖ በአገር ወዳዶችና በአሜሪካ መካከል እስከ ዛሬ የቆየ ቦይ ተቆፈረ። ኢትዮጵያ የአሜሪካ የእጅ አዙር ቅኝ አገዛዝ ሰለባ በመሆኗና ባህላችንን ባልባሌ መንገድ እየተደፈረ በመሄዱ ተራማጆች ጸረ አሜሪካ ኢምፔሪያሊዝም ትግል ማካሄዳቸው ግዴታ ነበር። አሜሪካም ለዴሞክራሲ የሚደረገውን ትግል በጠላትነት ፈርጃ ልታወድም ካገዛዙ ጋር መሰለፏ ምስጢር አይደለም። የነ መንግስቱ ንዋይን የመፈንቅለ መንግስት ሙከራ ለማክሸፍ አሜሪካ ግንባር ቀደም ሚና ነበራት። በጥቅሉ ኢትዮጵያ ውስጥ ለውጥ ሲቃጣ አሜሪካ በተጻራሪው ቆማ እንቅፋት ሆና ጉዳትም አድርሳለች ማለት ይቻላል። አሜሪካ በአፍሪካ በአጠቃላይ የነበራት ሚናም አሉታዊ በመሆኑ የቅኝ ገዢዎችና የአፓርታይድም ጽኑ ደጋፊ ነበረችና የለውጥ እንቅስቃሴዎች ሁሉ ከአሜሪካ የተጻረረ አቋም መያዛቸው የሚታለፍ ሊሆን አልቻለም። ወደ ግራ ማዕዘን በሉና የሶሻሊስትን ሰፈር መምረጡ እንዲሁ የመጣ እንዳልነበረ ታሪክን የሚያውቁ ያውቁታል። የደርግ አገዛዝ ከሶቪየት በመወዳጀቱ አሜሪካ ይህን በመቃወም ልታደርግ የምትችለውን ሁሉ ስትሞክር የኢትዮጵያ ሕልውና ጉዳዩዋ ሆኖ አለመገኘቱም ምስጢር አይደለም። የኤርትራን መገንጠል ደግፋ እውንም አስደርጋለች። ኢህአፓና አገር ወዳዶችን ለማጥፋት ቢያንስ ሁለት ጊዜ በስፋት ዘምታ ከሽፎባታል። እንደ ኒካራጓ ጸረ አብዮት ኮንትራ ጦር በኢትዮጵያም በነ ደረጀ ዴሬሳ ቁጥጥር ስር EPDA የሚል መስርታና ረድታ ያቀደችው የቀኝ ኃይል የበላይነትም ከሽፎባታል። በኢህአፓ ሰራዊት የብተና ሴራ ከተካሄደም በኋላ አባላቱ ወደ ድርጅቱ ወደ ሜዳ ሊመለሱ ይችላሉና ማፍረሱን ከግብ ለማድረስ ወደ አሜሪካ ማጓጓዝ የሚለውንም እነ ደረጀ እና አሜሪካ ጠንስሰውና በሱዳን ወታደራዊ ደህንነት ተባባሪነት እንዴት እንዳካሄዱትም ከነሰነዱ የምናውቀው ነው። ኢህአፓ ብተናውን ተቋቁሞ ተመልሶ ሲጠናከርም ቀጥተኛ ወረራ ተቃጥቶበት ይህንንም አሜሪካ ብትደግፍም ሻዕቢያ ቢሳተፍበትም ድርጅቱ ሊወሩት የመጡትን በዕለተ ፋሲካ ድባቅ መጥቶ አሳፍሯቸዋል። ወያኔን አቅፋ ያደረሰችብን ጉዳት ግን በቀላሉ የሚታይ አይደለምና የዚህ ሴራ ዋና አራማጅ የነበረው ኸርማን ኮኸን ዛሬ ተመልሶ ጸረ ወያኔ ቃና ያለው ልፈፋ ሲያሰማና ለኢትዮጵያ ያዞ እምባ ሲያፈስ ማመን ቀርቶ ምን አዲስ ሴራ እየተዘጋጀብን ነው ብለን እንድናስብ የሚገፋፋን ነው። ወያኔ የአልባንያ ኮሚኒስት ነኝ ብሎ ያዙኝ ልቀቁኝ ቢልም ውስጡን ያወቁት አሜሪካኖች ሊያሰግዱት ጊዜ አልፈጀባቸውም። እንግሊዝ፣ አሜሪካ፣ ኖርዌይ፣ ስዊድን ተባብረው ወያኔን ሲደግፉ እንግሊዝና ጀርመን ደግሞ በተለይም ኦነግን ለማጠናከርና በተቻለ መጠን ሁሉ ኢህአፓንም ጥግ ለማስያዝ ተንቀሳቀሱ። ረሃብ ሲከሰትም ይህን ሽፋን አድርገው ለወያኔ በሚሊዮኖች የሚቆጠር የዶላር እርዳታ ሲሰጡ ለኢህአፓ ነጻ ግዛቶች ግን ቤሳም አናቀምስም ማለታቸውን የምንረሳው አይደለም። እነ ቦብ ጌልዶፍ እና ዳን ኮኔል በእርዳታ ሰጪ ሽፋን ለወያኔ ያን ሁሉ እርዳታ ሲያፈሱ በጀዳ ሳውዲ አረቢያ የአሜሪካ ባንክ ብቻ ከ100 ሚሊዮን ዶላር በላይ ወያኔ ተቀማጭ ሲኖረው ኢፒዲኤ በሚስጥር በኦክስፋም እና በእንግሊዝ ሌሎችም ተረድቶ ከ12 ሚሊዮን ዶላር በላይ ተቀማጭ እንደነበረው በወቅቱ የባንክ ቁጥርና ሰነድ አያይዘን አጋልጠናል። የአሜሪካ የሱዳን ቅጥረኞችም ከወያኔ እንዲያብሩና ኢህአፓን እንዲያጠቁ በተሰጣቸው እዝ መሰረት ተልዕኳቸውን ሊፈጽሙ ሞክረዋል። ለወያኔም የኢህአፓ አባላትን አሳልፈው ሰጥተው አስጠፍተዋል። አሜሪካ በዚያው ወቅት በደርግ የከተተቻቸውን ቅጥረኞች በማሰለፍ ጎርባቾቭም ለደርግ የመሳሪያ እርዳታ እንዳይሰጥ በማግባባት ወያኔን ረድታለች። እነ ኮኸንም ቤተ እስራኤሎችን ማጓጓዝ በሚል የፈጸሙትን ሻጥርና ትብብር ያደረጉላቸው የደርግ ባለስልጣኖችን በሚመለከት ኦፕሬሽን ሰለሞን በተባለው መጽሐፍ በዝርዝር ተቀምጧል። የመንግስት ቅምጦች የተባሉት አዲስ አበባ ላይ የመከላከል ጦርነት እንዳያካሂዱ ተስፋዬ ወልደ ስላሴና ሌሎችም የሻጠሩ ሲሆን አሜሪካም ፈርጣጩና ቡከኑን መንግስቱ አግባብታ የአገር ሀብት ዘርፎ ወደ ተዘጋጀለት ሐራሬ አገር ጥሎና አጋልጦ እግሬ አውጪኝ ብሏል። የአሜሪካ ሳተላይቶች የደርግን ወታደራዊ እንቅስቃሴና ሰፈራ ፎቶዎች ለወያኔ ሲሰጡ እንደነበረም ዛሬ የሚክዱት አይደለም። የለንደን የሰላም ጉባኤ በሚል ስም ሲያላግጡም በሱዳን ተጽዕኖ የኦነጉ ሌንጮ በራሱ አባባል በግድግዳ ዝንብነት እንዲገኝ ከተደረገ በኋላ እነ ኢዲሃቅ ግን እንዳይገኙ ወያኔና ሻዕቢያ ያቀረቡትን ሐሳብ ደግፎ የሀገራችንን ክብር ደፍሮ በብጣቂ ወረቀት ላይ አዲስ አበባን ያዙ ብሎ ፈቃድ ሰጪ የሆነው ኮኸን ነበር። ይኸው ኮኸን ለወያኔ ዋናና አስተማማኝ መሳሪያ ሆኖ የኤርትራን መገንጠል አመቻችቶ ይህን ግንጠላ የአፍሪካ አገሮችም እንዲደግፉ ያደረገ ከመሆኑም በላይ ሰላዩን አብዱል አባቦራ ተብየውንም ወደ ደቡብ ሱዳን አማጽያን መሪ ኮሎኔል ጆን ጋራንግ በመላክና ከኢትዮጵያው ኢዲሃቅና ኢሃፓ ጋርም እንዳይተባበር ያስፈራራው ራሱ ኮኸን ነው። በለንደን ደርግን ወክለው ከተገኙት ውስጥ የተወሰኑት የአሜሪካ ቅጥረኞች ስለነበሩ ኢትዮጵያን አጋልጠው ወዲያውኑ ጥገኝነት አግኝተው ወደ አሜሪካ ተጉዘዋል። ስማቸውን የማያውቅ ያለ አይመስለንም። በወያኔ ስር የወደቀች ኢትዮጵያ ዴሞክራሲ ካልሰፈነባት ለወያኔ እርዳታና ድጋፍ አንሰጥም ባዩ ኮኸን ኢትዮጵያ ስትመዘበርና ልጆቿ ሲጨፈጨፉ ጆሮ ዳባ ልበስ ብሎ ሰላዩን ፖል ሄንዝንና ሌሎችንም ወያኔን እንዲደግፉ አዞ በኢትዮጵያ የቀለደ ግለሰብ ነው። ታዲያ ይህ ተረስቶ ነው ዛሬ ኮኸን ለኢትዮጵያ ተቆርቋሪ ሆነ ለማለት ዳር ዳር የሚባለው። እዚህ ላይ ሌላ ማንሳት ያለብን የአሜሪካ ድምፅ ሬዲዮ ወደ ሀገራችን የሚያስተላልፈውን በሚመለከት ነው። ደርግ ሊወድቅ ባለበት ጊዜ ይህ የሬዲዮ ጣቢያ ኢህአፓን እንደ ድርጅት ላይጠቅስ ላያነሳ መሐላና ግዳጅ ስለነበረበት ለወያኔ የጠቀመ ሚና የተጫወተ ሲሆን ከዚያን ጊዜ እስካሁንም ከዚህ አቋሙ ነቅነቅ ባለማለት የኢትዮጵያን ተልካሻ ፖለቲከኛ ነኝ ባይ ሁሉ ሲያስተናግድ፣ ሰላዩን አብዱል አባቦራንም የሰላም ታጋይ ብሎ ያኔ እንዳቀረበው ሁሉ ወንጀለኞችና ሀገር ሻጮችን አርበኛ ታጋይ ብሎ ሊያናፍስ በመሞከር ላይ አለ። በዚህ ጥረቱ ቢቢሲ በአማርኛና ኦሮምኛ፣ በደርግ ወንጀለኛ የሚካሄደው የአውስትራሊያ የአማርኛ ድምፅም ተባባሪዎቹ ሆነው በሀገራችን ላይ ይዘምታሉ። ኢህአፓ ግን በጥረቱና በአባላቱ ቆራጥ ተጋድሎ የራሱ ሬዲዮ ፍኖተ ዴሞክራሲ ስላለው በኢትዮጵያ ላይ የተቃጣውን የተካሄደውንና አሁንም በነኮኸንና አሜሪካ ለዋሽንግተን የሚበጅ አስመሳይ ሽግግር ለማካሄድ የታቀደውን ማጋለጡን ተያይዞታል። ይሄው ሀቅ አንቋቸውም የለም ያሉትን ድርጅት አመሰን በጠበጠን ብለው በይፋ መጮህ ተገደዋል። ጠባችን ከአሜሪካ ሕዝብ ጋር አይደለም። የዘንድሮ የፖለቲካ መሐይሞች ሂስና ትችት ወይም ተቃውሞ ገዢዎችን እየተመለከተ ሕዝብን በጠላትነት የፈረጀ ይመስላቸዋል። ወያኔ ለራሱ ስለሚያመቸው ጸረ ወያኔውን አቋምና ትግል ጸረ ትግሬ አድርጎና አስመስሎ ማሳመን ይፈልጋል። ተቃውሟችን በአሜሪካ መንግስት ጸረ ኢትዮጵያ አቋም ላይ ነው። ለዚሁም ምክንያቱ የአሜሪካ ብሔራዊ ጥቅምና የኢትዮጵያ ብሔራዊ ጥቅም ሁሌም ተጻረው መገኘታቸው ነው። ሃይ ሃይ የተባለለት ኦባማ አዲስ አበባ መጥቶ ወያኔ በዴሞክራሲያዊ ምርጫ አሸናፊ ሆኗል ብሎ የአባይና ማፈሪያ ምስክርነቱን ሲሰጥ የተገረሙ ከነበሩ ሁኔታዎችን መገንዘብ ተስኗቸው ነበር ማለት መሆኑን በጊዜው ገልጠናል። አሜሪካ የብሔራዊ ጥቅሟን ለማስከበር በእኛ ላይ በደል ማድረሷ በቅድሚያ የሚያስወቅሰን ይህን እድል የሰጠናትን ነው። የኢትዮጵያ ብሔራዊ ጥቅም የሚያስጠብቅ መንግስት ማቆም አቅቶናልና የአሜሪካንንም ሻጥር ማቸነፍ አልቻልንምና ለዚህም ነው ዛሬም እድል አንስጣቸው፣ ወዳጃቸውን ወያኔ ከውድቀት የሚያድን ስራቸውን ተግባራዊ እንዳያደርጉ እንታገላቸው የምንለው። የሀገራችን ነጻነት የተጠበቀው በትግልና በመስዋዕትነት በጉዳያችን ፈረንጅና ባዕድ ምን አገባቸው በማለትም ነው። ልባችንንም በራችንንም ድንበራችንንም አንጎላችንንም ከፍተን አንስጣቸው። ለወያኔ ሙሉ ውድቀት እንታገል። የአገርን ጠላት ጠግኖ ማስቀጠል አይቻልም። በታሪካችን ካየናቸው ሁሉ ወያኔን የሚያክል ጨካኝ ጸረ ኢትዮጵያ አገዛዝ ታይቶም አይታወቅ ብንል ከቶም ስህተት አይደለም። ልናወድመው ቆርጠን ትግላችንን እናፋፍም። ድል ለኢትዮጵያ ሕዝብ የጋራ ጸረ ወያኔ ትግል።
የወያኔ ዋና ጠላት ኢትዮጵያዊነት። የሕዝብ አቋምና ውሳኔ የሚሰርጸው ከተጨባጭ ሁኔታው ነው። ተጨባጭ ሁኔታውን በተገቢው መንገድ በመመርመር ሕዝብ አቋሙን ይይዛል። ወያኔ ሰላም ስላለ ሰላም አይሰፍንም። ወያኔ ብረት አታንሱ ስላለ ወያኔን በብረት መጣሉ እንጦርጦስ ይወርዳል ማለትም አይደል። ወያኔ የኢትዮጵያ ሕዝብ ጠላት የሆነው ጥቂቶች ስለጠሉትና በተለይም ጸረ ትግሬ ስለሆኑ አይደለም። የወያኔ ስርዓት በትግሬ የበላይነት ላይ የተመሰረተ መሆኑ ባይካድም የሕዝብ አቋም ግን በዘር በብሔረሰብ መሰረት የተቃኘ አልነበረም፣ አይደለምም።
ጸረ ወያኔነትን ያመጣው ወያኔ ራሱና ዘረኛ አገዛዙ ነው። ዴሞክራሲያዊ ስርዓት ተመስርቶ በነበር ህዝብ በዚሁ መሰረት በታገለና ተቃውሞውንም ባሳየ ነበር። ወያኔ ያቆመው ስርዓት ግን የግፍና የአምባገነንነት ከመሆኑ ሌላ ዘረኛም በመሆኑ የትግሉም የተቃውሞውም አቅጣጫና ይዘት በዚሁ መወሰኑ አልቀረም። ወያኔና የትግራይ ህዝብ ተወራራሽ ናቸው በሚል ወያኔና ጭፍሮቹ የተያያዙት የጥፋት ጎዳና ውሎ አድሮ የትግራይን ህዝብ ለአደጋ እንደሚያጋልጥም ደግመን ደጋግመን ያሳሰብነው ነው። ወያኔ ለስልጣን የበቃው በሩቅም በቅርብም ባሉ ጸረ ኢትዮጵያ ኃይሎች ድጋፍ ነው። ህዝብም በተወሰነ ደረጃ በነበረው የደርግ ጥላቻ ተዘናግቶ ነበር ማለትም ይቻላል። ከሃዲዎችም ለወያኔ ጥብቅና ቆመው ህዝብን አደናግረዋል። ወያኔ ስልጣን የፈለገው ኢትዮጵያን ሊጠቅም ሳይሆን ግንጠላውን እውን ለማድረግና ኢትዮጵያን ለማጋለጥና ለማዳከም መሆኑ ሳይታወቅ የቀረ አልነበረም። እርኩስ ዓላማውን ከግብ ለማድረስ ሲነሳ ወያኔ ለዚህ እንቅፋት ይሆኑኛል ያላቸውን አምሮ ታግሏል። ሻዕቢያም ወያኔም ለኢትዮጵያ አንድነት የሚጨነቀውና የሚታገለው አማራው ብቻ ነው የሚል የተሳሳተ ድምዳሜያቸውን መሰረት በማድረግ በአማራውና አንድነት ኃይሎች ላይ መዝመት የመጀመሪያ ስምሪታቸው ሆነ። ይህም ህዝብን መከፋፈልና ማናቆርም ዋናው ስምሪታቸው እንዲሆን አደረገ። የወያኔ ዕድሜ የረዘመው ህዝብን ከፋፍሎ ስላዳከመ ነው። በጸረ አማራው ዘመቻ ያጀቡትን ጠባቦችና የግንጠላ ኃይሎች አንረሳቸውም። ከአሶሳ እስከ በደኖ በህዝብ ላይ የተፈጸመው ግፍ የሚረሳ አይደለም። ወያኔን በወንጀሉ ያጀቡት ሳይውል ሳያድር የወያኔ ሰለባ መሆናቸውም እንዳልቀረ አይተናል። ወያኔ ሽግግር ሲል እንዳሸን የፈሉና ለሹመትም አለና ያሉትም ከሃዲዎችና ሆዳሞች ልንረሳቸው አንችልም። ወያኔን አጅበው በአንድነት ኃይሎች ላይ ዘምተዋል። አንዳንዶቹ ዛሬ ተቃዋሚ ነን ሊሉ ቢውገረገሩም ትናንት ለመለስ ዜናዊ ሲሰግዱ እንደነበር ያየነው ነው። የውርደታቸው ልክ የዘቀጠና ማፈሪያ በመሆኑም ግብዙ ጸረ ኢትዮጵያ ግለሰብ ሲሞትም ኡኡ ሲሉና ደረታቸውን ሲመቱ ታዝበናል። የወያኔ አገዛዝ መሰረቱና ምሰሶው ህዝብን በብሔረሰብ በሃይማኖትም መከፋፈል ነበር፣ አሁንም ነው። ይህንን ግንብ የደረመሰው የጎንደር፣ ጎጃም ወዘተ ህዝብ ትግል ወያኔን ብርክ ያስያዘው ለዚህ ነው። ዋናውን መሳሪያውን ቀማው፣ ማረከበት። በህዝብ አንድነት መረጋገጥ የወያኔን የዓመታት ሴራ በጣጠሰው። በመሆኑም ወያኔ የቀድሞውን የበላይነቱን ለመያዝና ህዝብን ከፋፍሎ ለማጥቃት ያለው አማራጭ ስልጣንን በሰላም የሚለቅ አይደለምና ክፍፍልን እንደገና ማስፈን ብቻ ሆነ። በዚህም መሰረት በርካታ ቅጥረኞችን በጽንፈኝነት አሰማርቶ የተረጋገጠውን ኢትዮጵያዊነት ሊሸረሽር ሊያፈርስ እነሆ ተሰማርቶ አለ። የወያኔ ስስ ብልቱ የሚገኘው ኢትዮጵያዊነት በአሸናፊነት ሲከሰት ብቻ ነው። ማንም ህዝብ ከጥቃት ራሱን ለመጠበቅና ለመከላከል መደራጀት መብቱ ነው። ይህንን ማንም ሊያግደው ወይም ሊቀማው የሚችል አይደለም። በየካቲት 66 በኢትዮጵያዊነት ሲደራጅ ገንጣዮች ተሯሩጠው በጎጥ የሚሰባሰቡ እነ ወያኔ አይነቶቹን መስርተዋል። ወያኔ በደደቢት ሳይሆን በናቅፋ ተረግዞ መወለዱ የሚታወቅ ነው። ሻዕቢያና ጀብሃ ባይኖሩና ባይዋደቁ ወያኔ ባልተወለደም ነበር። ወደ ካርቱምም አምጥቶ እነ ሌንጮን ኦነግ ያደረገው ኋላ አሶሳ ላይ አብሯቸው በአማራው ላይ ግፍ የፈጸመው ሻዕቢያ መሆኑንም እናውቃለን። ኢህአፓና ሌሎች በፖለቲካ አቋምና አማራጭ ላይ ልዩነት ቢኖራቸውም ኢትዮጵያዊነትን አስቀድመውና አስርገው ለኢትዮጵያ በሚል መታገላቸውን ደግሞ የዘመናችን የታሪክ ላጲሶች ሊሰርዙት ያልቻሉት ሀቅ ነው። ኢህአፓ ዛሬም ቢሆን በኢትዮጵያዊነት ደረጃ ተደራጅቶ መታገል ወያኔን ለማስወገድ ፍቱኑ መንገድና አማራጭ ነው ብሎ ያምናል። በቅድሚያ መጠየቅ ያለበት ዋናው ጥያቄ ለወያኔ ምን ይጎዳዋል ወይም በሌላ አቀራረብ ለወያኔ ምን ይጠቅመዋል የሚለው ነው። የወያኔ ጉልበቱ ህዝብን መከፋፈሉ በመሆኑ ይህን ሁኔታ ማስወገድና የህዝብን አንድነት ማጠናከር ጠላቱ ነው ማለት ነው። ወያኔ ህዝብ በየጎጡ፣ ክልሉ፣ ብሔረሰቡ መከፋፈሉን ይፈልጋልና በዚህ መሰረት ወደዚህ አይነቱ መለያየትና ወደ ጎጥ መመለስ ከተመረጠ ተጠቃሚው ወያኔ ነው። ዛሬ የተጠቃ ህዝብን አደራጅቶ ከጥቃት መከላከልና በዚህ ሽፋን ህዝብን ለወያኔ በሚጠቅም መንገድ መከፋፈል የተለያዩ መንገዶች ናቸው። የወያኔ ጠላትና ውድቀቱን አረጋጋጭ ኢትዮጵያዊነት ብቻ ነው። ሌላው መንገድ ሁሉ ወስዶ ከወያኔ ማጥ የሚከት ይሆናል ቢባልም ማጋነን አይሆንም። ወያኔን የምንታገለው ልክ እንደ ወያኔ ህዝብን በጎጥ በመከፋፈል ሊሆን አይችልም። ይህማ የግንጠላን ባንዲራ ማውለብለብና ኢትዮጵያን መጉዳት ይሆናል። ጸረ ወያኔ ትግላችን እናት ኢትዮጵያን ከመጣባት ወያናዊ ጥፋት ለማዳንና ክብሯን ለማስጠበቅ አንድነቷንም ለማደስ ነው። አስቀድሞ የትግልን ይዘትና ግብ ጠንቅቆ ማወቅ ያስፈልጋል ስንል ይህንንም ለማሳሰብ ነው። ወያኔ በጣም የተካነበት አንድ ተንኮል የህዝብን የትግል እይታና ትኩረት አቅጣጫ ማስቀየር ነው። በየጊዜው መለስተኛና አዙሪት ጉዳዮችን ትኩረት ሰጥቶ የህዝብ ትኩረት ከመሰረታዊው ጸረ ወያኔው ትግል እንዲነሳ እንዲቀየር ያደርጋል። የሚታወስ ከሆነ የህዝብን የምርጫ ውጤት በ1997 ዓ.ም ከሰረቀ በኋላ ድምጻችን ይከበር ማለት ሲገባ የታሰሩት ይፈቱልን በሚል መፈክር እንዲተካ አድርጓል። ዛሬም ዋናው መፈክር ወያኔ ይወገድ ሆኖ ሳለ ከወያኔ እንወያይ፣ ፌዴራል አወቃቀር ሊሻሻል ይችል ይሆናል ወዘተ በሚል ዝባዝንኬ አይደለም። ከተቃዋሚ ቡድኖች ጋር ድርድር ጀመርኩ የሚለው ማደናገሪያም ያው የምናውቀው ወይም ያወቅነው የወያኔ ቡትቶ ነው። ዋጋ ቢስ ጉንጭ አልፋ ስምሪት። በዚህ እያጀቡት ያሉት በመሰረቱ የራሱ ተለጣፊዎች ወይም ስርዓቱ በስር ነቀል ህዝባዊ ለውጥ ቢጠቃ እኛም እንጎዳለን የሚሉቱ ናቸው። ከአገዛዙ ተጣላን ተጋጨን ካሉ በኋላ ወደ ህዝብ ጎራ የገቡ መስለው ሰበር ሰካ ቢሉም ቆርጦ ቀን ሲመጣ ግን ወያኔ ያሰፈነውን የትግሬ የበላይነት አገዛዝ ወይም አማራጭ የሚደግፉ መሆናቸውንም ልናይ ችለናል። ጻድቃን፣ ስዬ ወዘተ ማለት የለብንም። ወያኔን ተቃወምን እያሉ ወልቃይት ትግራይ ነው የሚሉትንም ማንሳት እንችላለን። ዛሬ መፍትሄ የምንፈልገው ለመላ ኢትዮጵያ ነው እንጂ ለክልል አይደለም። አገር አድን ነው እንጂ ለውሱን ተልዕኮ አይደለም። የህዝብ ትግል ማጠንጠኛውና መነሻው መድረሻው ኢትዮጵያና ኢትዮጵያዊነት መሆን ያለበትም ለዚህ ነው። ህዝብ በየፊናው ተከፋፍሎ ሊነጉድ ቢነሳ ሁሉንም ተራ በተራ ሊመታ የሚችለው ወያኔ ነው። ተጠቃሚው ወያኔ ነው። ህዝብ ተባብሮ በኢትዮጵያዊነቱ ሰምሮ በጋራ ከተነሳ ግን እንዳየነው ወያኔን ማስጨነቅ ብቻ ሳይሆን ሊያሸንፍም የሚችል ይሆናል። ይህን ሀቅ መረዳትና መቀበል አስፈላጊና ወቅታዊም ነው። የኢትዮጵያ ህዝብ ትግል ዋና ጠላት ወያኔ ነው ከነግሳንግሱና ደጋፊዎቹ። የህዝብ ትግል ጠላት ሌላ ህዝብ በከፊል ወይም በጅምላ ሊሆን አይችልም፣ አይደለምም። ትኩረት በወያኔ ላይ። ለማን ጥቅም? ለኢትዮጵያ። በግርግር ይህን ግብ አስተው ህዝብን ወደ ኋላ ጎትተውና አጋጭተው ለወያኔ ወደዱም ጠሉ ሊጠቅሙ የሚፍጨረጨሩትንም ጥግ ማስያዝ የሚያስፈልገው ለዚህ ነው። የኢትዮጵያ ጠላቶችም ለኢትዮጵያ ህዝብ ትግል መቼም ቢሆን አጋር ሊሆኑ የሚችሉ አይደለም። በተለይም ህልውናቸው ኢትዮጵያን በማዳከምና በመገንጠል ላይ የተመሰረተ ከሆነ። ከ30 ዓመታት በላይ ኢትዮጵያን ሊጎዳ የጣረና በወያኔ ድጋፍ የተሳካለት ኃይል ለምሳሌ ዛሬ በተአምር ለኢትዮጵያ ስሬት ደጋፊ ሊሆን አይችልም። ስለዚህም ማነው ወዳጅ ማነው ጠላት የሚለው ግምገማ ሳይደፈርስ መካሄድ ያለበት መታወቅ ያለበት ነው። በዚህ መስክም ሰፍኖ ያለው ውዥንብር መጥራቱ መወገዱ ወሳኝ የትግሉ አካል ነው። ኢትዮጵያዊነት ሲጠነክር ወያኔ ይዳከማል። ኢትዮጵያዊነትን የሚሸረሽሩ ሁሉ ወደዱም ጠሉም አወቁም አላወቁም የወያኔ አጋሮች ናቸው። ኢትዮጵያዊነት ይጠናከር፣ አገር አድን ትግላችን ይፋፋም፣ ህብረታችን ይጠንክር። ድል ለኢትዮጵያ ሕዝብ!
ቃቲለል ነፍስ። እናት ኢትዮጵያ አንቺ ውድ አገሬ ልጆችሽ ሲጠፉ በሰው በላ አውሬ አካሌን ቢነዝረኝ ውስጤን ቢሰቅቀኝ በስምሽ ማውገዙን መራገሟ ማረ። መጽሐፍ ቅዱስ ውስጥ ስምሽ ብዙ ቦታ እንደ ተጠቀሰ ያስተማሩ የኔታ ከበላይ ጳጳሱ አባም ይሁን ቄሱ ቆመው የሚሰብኩ የሚያስቀድሱ ወንጌላዊቷናም ፓስተር አስተማሪው ቀዳሽ አሸብሻቢ እንዳለ ዘማሪው ጥቁሩ መሶሎኒ መለሰ ነፍሶብን ጨለማውም ድቅድቅ ቀኑም ጨልሞብን በግፍ በጭካኔ ሰራዊተ ወያኔ እርጉዟን ሲሸልት ሲያንቅ ሕፃናትን ጥሎ ሲጨፈልቅ አዛውንት ወጣት የተማሪ ሕይወት ሲያልፍ እንደዋዛ የቆሙባት ምድር ስታልቅ ተገዝግዛ ባሉበት ስፍራና በየደረሱበት ያለምንም ፍርሃት ያለምንም ጭንቀት እንደ አቡነ ጴጥሮስ ሕዝብ አገሬም ብለው ማውገዝ ካቃታቸው ቸሩ መድኃኔ ዓለም እመቤቴ ማርያም አይለመኗቸው። ያነገቡት መስቀል መጽሐፍ ቅዱስም እሳት ሆነ እጃቸው ከሞት ኋላም ሕይወት ይጨልም። አዛኝና ሩሩ ደግ ሕዝብ ያቀፈች በጣም ጥሩ አገር ኢትዮጵያ የተባለች በፍቅር እንድትኖሩ ሂዱ ተሰደዱ ወደ እሷም ንጎዱ ብለው ነብዩ መሐመድ ሰላም ይስፈንና በላያቸው እንዳልመሰከሩ እንዳልነገሯቸው የእስልምናም ትርጉም ፍትህና ርትዕ ሰላም እንደመሆኑ አምስቱን ሲሰግዱ ይህን እያመኑ ደዋ የሚወጡም ኢማሙ ሙእሚኑ አሻዱ አላህ ብለው ከህዝቡ ካገሩ ቆሞ ካልወገኑ ኢላሂ በቁድራው መብረቅ በላያቸው ባዱኛም ባሄራም በላይ ይልቀቅባቸው ኢንሻአላህ አቦ ምድሯም ትክዳቸው። በዚህ በክፉ ቀን በጨለማው ሰዓት እናትና አባቶች ወጣትና ሕፃናት አግአዚ በሚሉት በጠራራው ፀሐይ ተመትተው በጥይት እንደታረደ ከብት ደም በደም ተላብሰው ከየሆስፒታሉ ተወስደው ተጥለው ሁሉም ቤት ተዘግቶ የቀብር ወቅት ጠፍቶ እምቢኝ ያሉ ጀግኖች የሕዝብ የአገር ልጆች መቀመቅ ሲወርዱ በእኒህ በጨካኞች በቀጠለው ትግል እንደ ሰው ማበርከት የዜግነት ድርሻ ግዴታ እያለበት አይቶም እንዳላየ ሰምቶም እንዳልሰማ ባለ ሁለት በላው ቆሞ ለሚያቅማማ ምን አገባኝ ብሎም ተኮፍሶ ላለው የሕዝባችንን እንደ ሱናሚ ነው ጠራርጎ ይውሰደው። ይህንንም ስግብግብ ለከርስ ያደረውን ያንንም ቀፈታ ማንጎለ ሞራውን የሀገሩን ውርደት የሕዝቧን ሰቆቃ ደንታ የማይሰጠውን ገዳይን አመስጋኝ ሟች የሚወቅሰውን ጎበዝን አብጠልጣይ ፈሪ ታቃፊውን የሕዝባችን ጩኸት እንደ ሂሮሺማ ቦምብ ራሱን አፈንድቶ 100,000 ዝቅ አድርገው ከምድር በታች ከቶ ኤሎሄ ኤሎሄ ላማ ሰበቅታኒ እርዳን አጠንክረን በአንድነት አቆየን ኃይል ጉልበት ስጠን። ሉሲፈር አገር ገዝቶ አቃጠለን ፈጀ። ኢላሂ ኢላሂ ሊማ ሰበቅታኒ ደግፈን ነጃ አውጣን። እነዚህን ዛሊሞች እኒህ ቃትለን ነፍሳጭስን እንደጣል።